ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ አንድ መልእክት አስተላልፏል። አዲሱ ዓመትን ስንቀበል ብዙዎቹን ተግዳሮቶቻችንን ተሻግረን ለልጆቻችን ጠንካራ ኢትዮጵያን እንደምንገነባ እምነቴ ጽኑም ነው ሲሉ ነው የገለጹት። ብዙ ስራ ይቀረናል። የብዙ ሚሊዮኖች ሀገር እንደመሆናችን በመላው ሀገራችን የዜጎችን ሕይወት ከፍ ማድረግ ፋታ የማይሰጥ ቀጣይነት ያለው ስራችን ነው ሲሉ ነው የተናገሩት። ጠቅላይ ሚኒስትሩ ዛሬ በአዋሬ መንደር የተገነቡ 275 ቤቶችን ለነዋሪዎች ሲያስረክቡ ይህንን ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊ እመቤት ዝናሽ ታያቸው ዛሬ በአዋሬ መንደር የተገነቡ 275 ቤቶችን ቁልፍ ለነዋሪዎች አስረክበዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው እንደገለጹት ዛሬ የአዋሬን አካባቢ ለማሻሻል ላለን ትልምና ጥረት አንድ ምዕራፍ ሆኗል ብለዋል። የተጎዳና የተጎሳቆለ የነበረውን አካባቢ ዛሬ ለነዋሪዎች በተለይም ለአረጋውያን ምቹ፣ ለሰው ልጅ የከበረ አኗኗር የሚመጥን ሰፈር ሆኗል በማለትም ነው የገለጹት። ይህ ስራ የማህበረሰባችን አኗኗር ለመለወጥ ላለን ጽኑ ዓላማ ማሳያ ነው ያሉት ጠቅላይ ሚኒስትሩ አዋሬ ጥራትን ሳያጓድል በፍጥነት የመገንባት መርሃችንን ያንጸባርቃልን ብለዋል። አሁን በአዋሬ ክብር ላለው የሰው ልጅ ኑሮ የተመቸ የልጆች መጫወቻ ስፍራ፣ ለማረፊያና መሰባሰቢያ የሚሆን አረንጓዴ ስፍራ፣ ለአረጋውያን የሚመች የእግረኛ መንገድ እንዲሁም ንጹህ አካባቢን ይዟል ሲሉም ነው ጠቅላይ ሚኒስትሩ የገለጹ። ይሁንና በአዋሬ ያሳካነው ገና ጅምር ስራ ነው። በዚህ ስራችን ረክተን መቆም የለብንም ይላሉ ጠቅላይ ሚኒስትሩ። ብዙ ስራ ይቀረናል። የብዙ ሚሊዮኖች ሀገር እንደመሆናችን በመላው ሀገራችን የዜጎችን ሕይወት ከፍ ማድረግ ፋታ የማይሰጠው ቀጣይነት ያለው ስራችን ነው ሲሉ ጠቅላይ ሚኒስትሩ ነው የተናገሩት። መሻሻልን ሳናቋርጥ ለመቀጠልና ጅምር ስራን ለማስፋፋት ከግሉ ዘርፍና ከተሞች ጋር ያለንን ትብብር ማጠናከር ይኖርብናልን ብለዋል። አዲሱ ዓመትን ስንቀበል ብዙዎቹን ተግዳሮቶቻችንን ተሻግረን ለልጆቻችን ጠንካራ ኢትዮጵያን እንደምንገነባ እምነቴ ጽኑም ነው ሲሉ ነው የገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ።